ሰላም፣ እንዴት ናችሁ? ውድ የአዲስ ጀማ ዩቲዩብ ቤተሰቦቼ፣ እኔ አዲስ አለም ነኝ። ዛሬም እንግዲህ የዓለም አቀፍ የመዝናኛ መረጃ ይኖረኛል። አብራችሁኝ ደስ የሚል ቆይታ ይኑራችሁ። የሜት ጋላ የ2022 ዝግጅት በደመቀ ሁኔታ ተከብሯል። የዘንድሮ የሜት ጋላ የ2022 ዝነኛ ሰዎች በኒውዮርክ ቅንጡ አልባሳትን አሳይተዋል። ከተጋባዦቹ መካከል የቀድሞ ፕሬዝዳንት እጩ የነበሩት ሂላሪ ክሊንተን ከ20 ዓመታት በኋላ ለመጀመሪያ ጊዜ በመገኘት የአሜሪካን የሜት ጋላ ፋሽንን ለማክበር ተገኝተዋል። ዝግጅቱ ለሜትሮፖሊታን ሙዚየም ኦፍ አርት አልባሳት ተቋም በሚሊዮን የሚቆጠር ዶላር ይሰበስባል። የፋሽን ሙዚየሙ 10,000 የሚቆጠሩ ትርኢቶችን ያሳያል። ከታዋቂ ሰዎች ውጪ እንዲሁም ጥሪ ካልተደረገላቸው በስተቀር ዝግጅቱ ላይ መሳተፍ አይችሉም። ታዲያ በዚህ ዓመትም ዝነኞቹ የደመቁበት ዝግጅት ላይ ዜንዲያ፣ ሪሃና እንዲሁም ሌዲ ጋጋ አልተገኙም። ነገር ግን እነ ጂጂ ሀዲድ፣ ኬንዳል ጄነርን ጨምሮ የፋሽን ተከታይ የሆኑት ኮከቦቹ ምሽቱን አድምቀው የማይረሳ ጊዜን አሳልፈዋል። የዘንድሮ የሜት ጋላ ዝግጅት ወይንም የሜትሮፖሊታን ሙዚየም የተካሄደው እጅግ ውድ በሆነው የአልባሳት ትርኢት ላይ ከሙዚቃ፣ ከፊልም፣ ከፋሽንና ከስፖርት ዓለም 400 የሚሆኑ ዝነኞች ተሳትፈውበታል። በቮግ የተደራጀው ይህ ተቋም በ1946 የተመሰረተ ቢሆንም በ1948 ላይ በትልቁ መከበር የጀመረበት ጊዜ ነው። ይህ ዝግጅት ዋና ዓላማው ፋሽንን ከማስተዋወቅ በተጨማሪም የሜትሮፖሊታን ሙዚየም ተቋም ጥቅም የሚውል የገቢ ማሰባሰቢያ ነው። ለፋሽን በጣም የተከበረ ምሽት ነው ተብሎ የሚታሰበው ይህ ዝግጅት እንደ ፊልም፣ ፋሽን፣ ሙዚቃ፣ ስፖርትና ማህበራዊ ሚዲያ ያሉ ታዋቂ ሰዎች በአሜሪካ በኒውዮርክ ከተማ በፋሽን መጽሔት ቮግ እና በሪያን ሬኖልድስ ባዘጋጁት ሜት ጋላ ላይ ተጋብዘዋል። ሜት ጋላ በየዓመቱ በግንቦት ወር መጀመሪያው ሰኞ ይከበራል። የአሜሪካዊቷ ጋዜጠኛና የቮግ ዋና አዘጋጅ አና ዊንትሮ ከ1995 ጀምሮ መርታዋለች። ሜት ጋላ ዝግጅት በዓለም ላይ በጣም ታዋቂና ብቸኛ ከሆኑት ማህበራዊ ዝግጅቶች መካከል አንዱ እንደሆነ በሰፊው ይታወቃል። በዚህ ዝግጅት ላይም አዳዲስ የፋሽን አልባሳትን በመልበስ የምትታወቀው ኪም ካርዳሽያን ብዙዎች ያልጠበቁትን ወደ ኋላ በመመለስ የማርሊን ሞሮን አለባበስ ፕሬዚዳንት ጆን ኤፍ ኬኔዲ በ1962 45ኛ ዓመት የልደት በዓላቸው ላይ ስትዘፍን የለበሰችውን አለባበስና የማርሊን ሞሮን የጸጉር ቀለም በማስመሰል ዝግጅቱ ላይ ደምቃ አምሽታለች። ውድ አዲስ ጀማ ዩቲዩብ ቤተሰቦቻችን፣ እንግዲህ የዘንድሮው የ2022 የሜት ጋላ ዝግጅት በጥቂቱ ይህንን ይመስላል። Subscribe፣ like እንዲሁም ደግሞ ሀሳብና አስተያየቶቻችሁን comment ላይ አድርሱኝ። ሰላም ጊዜ ተመኘሁ።